ነኝ፣ ፕሮቴስታንት።
የት ነው?
ደሜ ወዳጅ ነኝ።
እሺ፣ እኔ ስለማላውቀው ነው ይቅርታ። የት ነው ህብረት የሚያደርጉት?
ደቡብ መሰረተ ክርስቶስ።
ደቡብ መሰረተ ክርስቶስ። ኦርቶዶክስ ነበሩ ከዚህ በፊት በርናባስ?
እዲ ወንድሜ በደንብ። ዘፋኝም ነበርኩ።
ጥሩ መልካም። እሺ።
በዛኛው ህይወት እኔ አሁን ጥያቄ ምናምን ሳይሆን የገባሁት ስለ ስላሴ በደንብ ማወቅ እፈልጋለሁ። ማልዋሽ challenge ለማድረግ ምን ሳይሆን ያው ደሜ ወዳጄ ነው ብዬ የለ እማልዋሽ ምንም ኢትዮጵያ ውስጥ ፕሮቴስታንቱም ብዙ ኦርቶዶክስም 99% ስላሴ ማብራራት አይችልም። ምንም አንዳንዱ ገብቶ ይዘላብዳል እንጂ ማንም ሰው detail 100% እነግርሃለሁ አያብራራ። እና እኔ አሁን እንዲህ ስታወራ ተመቸኸኝ አንተ ማለት ነው። ገብቶሃል። ጠለቅ ብለህ ነው እውቀት ያለህ። ስለዚህ ይህን ነገር እኔም መማር እፈልጋለሁ፣ ማወቅ እፈልጋለሁ። አሁን አንተ አንደበተ ርቱዕ ነህና እስቲ በደንብ የማገኝበትን መንገድ አመቻችልኝና እስቲ ማወቅ እፈልጋለሁ ወንድም።
እሺ፣ follow አድርጌዎታለሁ።
እሺ።
Follow አድርጌዎታለሁ። ሮብ ወይም ሐሙስ ዕለት በፓስተር አሌክስ ቤት ስለ ስላሴ ትምህርት እዛ አንዳንድ ነገር እንማማር ብለውኝ እዛ በደንብ ደግሞ በሰፊው እናነሳለን። I think እስልምና ሙስሊሞቹ ይመጣሉ ብዬ አስባለሁ። ጥያቄ ጠይቁ ስለተባለ ይዛለን ከትምህርቱ በኋላ ግን follow አድርጌዎታለሁ። Follow ካረጉኝ በውስጥም ስልክ ተቀያይረን በደንብ ደግሞ መጽሐፍት እልክልዎታለሁ። በነገራችን ላይ የእኛ ኦርቶዶክሳውያን የአፍ መፍቻችን የስላሴ ትምህርት ነው። እያንዳንዱ ነገራችን ገና ገና ሀ ብለን ስንጀምር እግዚአብሔር ስንት ነው? አንድም ሶስትም ነው። የሚገርሙት መዝሙር እንኳን ቢቆጠር ከ1000 በላይ የሚያክሉ የስላሴ አንድነት ሶስትነት የሚያስተምሩ መዝሙሮች አሉ። ስላሴ ላይ ብቻ የተዘመሩ ማለት ነው። እኔ እንኳን ዘማሪም ነኝ ዲያቆንም ነኝ። የራሴ መዝሙር አለኝ፣ የስላሴ መዝሙር ራሱ አለኝ። የእግዚአብሔርን ሶስትነት አንድነት የሚያስረዳ ማለት ነው። እና መዝሙሮቻችን ራሱ ከ1000 በላይ የሚሆኑ ስላሴ ላይ ብቻ ያተኮሩ መዝሙሮች አሉ። ያ ለምንድን ነው? የቤተክርስቲያኗ ትምህርት ከስላሴ መሰረት ይዞ ስለሚነሳ ማለት ነው። እና እኔ እንዲሁም ብዙ ፕሮቴስታንቶችን የስላሴን ትምህርት ከኦርቶዶክሲያን በደንብ ቢወስዱ፣ መጽሐፍቶቻቸውን ቢያነቡ፣ መጽሐፍቶቻችንን ቢያነቡ more ይጠቀማሉ ብዬ አስባለሁ። ግን ስልኮትን ያስቀምጡልኝና በደስታ እናወራለን። ምንም ችግር የለውም። በፈለገው
ደስ ይለኛል።
ያሬዶ ምንድን ነው ቤቢሻ የሰፈሬ ልጅ ነው። አንድ ላይ ነው ያለ ነው። ሁለታችንም እንግዲህ ፕሮቴስታንት ነበርን። እኔ ያው እግዚአብሔር ረድቶኝ እውነት ተገልጦልኝ ብዙ መጽሐፍቱንም እናንተም ያው የምጠይቃችሁን ጥያቄ መለሳችሁልኝ። ወደዚህኛው እውነት ቀድሞ ወደ ነበርኩበት ቦታ ተመልሻለሁ። ቄዳርን ወስጄ ማለት ነው። ቤቢሾም አሁን ልቡ ተነሳስቷል ማለት አንዳንድ ጥያቄዎችን ይጠይቅና ከኔ ጋርም ራሱ discuss አድርገናል ትንሽ እና ልቡ አሪፍ ነው፣ ቆንጆ ነው። ልቡ ላይ ቆንጆ ነው፣ መነሳሳቱ ቆንጆ ነው። ለዚህ ቤተክርስቲያን ጥላቻ የለውም። ማወቅ ይፈልጋል፣ ማወቅ ይፈልጋል እና ምናልባት ያው እሱም እንደኔ ዱርዬ ነበር በፊት። እኔ ጴንጤ ስሆን ዱርዬ ስለነበርኩ ነው ጴንጤ ሆንኩት። ግልጹን ስነግርህ ማለት ነው። በቃ ከዱርዬነቴ ከጫቴ ከሱሴ ከተለያየ ነገር ለመላቀቅ ነበር እንደዛ መሆነው። ያው ቤተክርስቲያን ታስለቅቀኝ ነበር። ግን ሰዎች በዛ ሰዓት እኛ ጴንጤ በነበርንበት ሰዓት በቃ ጴንጤዎች ጸባያቸው ምናምን ምናምን ስለምንባል በዛ ተሳብን። ግን ለእኔ ጥቅም የሰጠኝ ምንድን ነው? ይበልጥ መጽሐፍ ቅዱስን እንዳውቅ እንዳነብ አድርጎኝ እችን ቤተክርስቲያን እንዳውቃት ረድተውኛል። እና ቤቢሾም just እንደዚህ አይነት ሁኔታ ውስጥ ነው ያለው። ያሬዶ አንዳንድ ነገሮችን ተነጋገሩበት፣ አውሩበት። እኔ እዚህ ከተማዬ ላይ ስላለ እንደውም ለዳመራ አብረን እና ቤቢሾ ዳመራ ላይ
እንዴ ዳሜ ልብሱን አዘጋጅ እንጂ።
እንዳያሳስብ እሱ።
ስማ መዝሙረ።
ወይ።
እኔ ይኸውልህ ዘመኔን የተበላሁት በዘፈን ነው። 18 ዓመት ነው night club የዘፈንኩት አዲስ አበባና በቃ ያው ጌታ ረድቶኝ ወደ ጌታ መጣ። ያው ምንም life አልነበረኝም፣ ግን አሁን እኔ ማወቅ ፈለግኩ። በቃ ያው ደሜ ደግሞ ያው ወዳጄ ነው።
መልካም።
ጥምቀትም ያው ዳመራም አብረን ልንሄድ ነውና እኔ ችግር የለብኝም። ድሮም ድግስም በላለሁ እሄዳለሁ፣ church ም ከጓደኞቼ ጋር ጥምቀትም አያገባኝም። እኔ ያደግኩበት ሃይማኖት ነው ኦርቶዶክስ እና ገብተዋል።
Okay፣ እንደዚህ ላርግል በርናባስዬ፣ አሁን ከተገናኘ ነገር ጥቂት ጥቂት የስላሴን ትምህርት Basic ነገር ልንገርህ የኦርቶዶክስን በደንብ እና በደንብ ስማኝ።
Thank you.
እሺ፣ እግዚአብሔር መንፈስ ቅዱስ ይግለጥልን። So እኛ በቤተክርስቲያናችን እንግዲህ ዶግማ የሚባሉ ትምህርቶች አሉ።
አሜን።
ዶግማ ማለት ሃይማኖት ማለት ናቸው። ሃይማኖት ናቸው፣ የማይለወጡ ናቸው፣ የማይሻሻሉ ናቸው። አምልኳችን የሚገለጥበት የእምነት መሰረታችን የመዳን ህይወታችን ሁሉ የተያዘበት ትምህርት ይሄ ዶግማ እንለዋለን። ይሄ ዶግማ ትምህርት እንግዲህ በአምስት pillar ኦች ወይም አምስት ተብሎ ይቀመጣሉ። የመጀመሪያው የእግዚአብሔር ነገር ነው ወይም ነገረ እግዚአብሔር ነው፣ ነገረ ስላሴ ነው። ነገረ ስላሴ ወይም ሚስጥረ ስላሴ ተብሎ ይቀመጣል። ከዛ ደግሞ ሚስጥረ ስጋዌ ነው፣ የክርስቶስ ሰው መሆን ነው። ከዛ ደግሞ ሚስጥረ ጥምቀት ነው። ከዛ ደግሞ ሚስጥረ ቅዱስ ቁርባን ነው። ከዛ ሚስጥረ ትንሣኤ ሙታን። እነዚህ አምስቱ ዶግማ ይባላሉ ማለት ነው። የቤተክርስቲያናችን በእነዚህ ላይ ነው እምነቷ፣ መሰረቷ፣ ህይወቷ፣ አምልኳ ሁሉ የሚፈጸመው በዚህ ውስጥ ነው ማለት ነው። So ከእንግዲህ የመጀመሪያው ስላሴ የሆነበት ምክንያት ለምን መሰለህ? እግዚአብሔርን የምናውቅበት ስለሆነ፣ አምላካችን ማን እንደሆነ የምናውቅበት ስለሆነ፣ አምላኩን ያላወቀ ሰው የዘላለም ሕይወትም የለውም። ልክ ክርስቶስ እንዳለው ነው። በወልድ የሚያምን አብና ወልድ የሉትም ብሏል። So አምላክን ማወቅ ስላሴን በሕይወት እንዲኖር፣ ስላሴ እንድትረዳ፣ እግዚአብሔር ማን እንደሆነ እንድትረዳ ይረዳሃል። ስለዚህ ትምህርታችን ከስላሴ የሚጀምረውም ለዛ ነው። ስላሴ ስንል ሶስትነት ማለት ነው። ሶስትነት ስንል የግዕዝ ቃል ነው። ስላሴ ማለት ሰለሰ ሶስት ሶስት ማለት ነው እና ሶስትነት ስንል አንድ ሁለት ሶስት እያልንም አይደለም። በደንብ አስተውል ይሄንን። አንድነት ስንልም ጣት እያወጣን አንድ እያልን አይደለም። ሶስትነት ስንልም እየቆጠርን አንድ ሁለት ሶስት እያልን አይደለም። ምክንያቱም ከቆጠርንማ አንዱ አንዱን ይቀድመዋል ማለት ነው አይደል? ምክንያቱም አንድ ካልክ ሁለት ማለት ነው። ከሁለት በፊት ደግሞ አንድ ነበር ልትል ነው። ስለዚህ ሶስት ስንል እየቆጠርንም አይደለም ማለት ነው። ወይም አንድ ሁለት ሶስት እያልን አይደለም። አንድ ስንልም ደግሞ በአንድ ቁጥር አውጥተን አንድ እያልንም አይደለም። ለምን ቢባል ዜሮ ደግሞ የሚባል ደግሞ የሚቀድም አለ። ስለዚህ ሶስትነትና አንድነት ስንል ማለታችን ነው ስንል ሶስትነት ስንል ማለታችን ነው የእግዚአብሔር ምንነቱና ማንነቱን የምናጠናበት ትምህርት የስላሴ ትምህርት ነው ማለት ነው። ስለዚህ እግዚአብሔር በምንነቱና በማንነቱ ይሄ የተገለጠበት ትምህርት generally ስላሴ ይባላል። አሁን ለምሳሌ እዚህ ጋር 335 ሰዎች አሉ አይደለ? 335 ሰዎች በምንነት 335 ነን ወይስ አንድ ነን? በምንነት የጠየቅኩ።
በሰውነት
አዎ፣ ምንነታችን ማለት ሰው መሆናችን ነው አይደል?
ሰው መሆናችን ነው።
ስለዚህ 332 ሰው በምንነት 332 ነው ወይስ አንድ ነው?
አይ አንድ አይደለም እንጂ።
አንድ ነን። በምንነትማ አንድ ነን።
በሰው በምንነት አንድ ነን።
አዎ፣ አሁን ምንነት አይ በምንነት አንድ ነን ስትል እየቆጠርክ አይደለም፣ ምንን እየተናገርክ ነው? ባህሪን እየተናገርክ ነው ማለት ነው።
Yes.
Perfect። ስለዚህ ምንነታችን ወይም essence ወይም nature ኣችን 343 1 ሚሊዮን ብንሆንም ግን አንድ ነን ማለት ነው በምንነት።
Yes.
Perfect። እግዚአብሔርም እኔ እናንተን ሲፈጥረን ምንነትና ማንነት አድርጎ ፈጥሮናል። ምክንያቱም በአምሳሉ ተፈጥረናልና። So እግዚአብሔርም ደግሞ ምንነትም አለው ማንነትም አለው ማለት ነው። በምንነቱ እግዚአብሔር ሁሌም ምንድን ነው? አንድ ነው። ወይም በመለኮቱ ማለት ነው።
አንድ ነው።
አምላክነቱ፣ ገዢነቱ፣ ባህሪው፣ አዋቂነቱ፣ ሁሉን ሰሪነቱ፣ ፈቃዱ፣ ዓለምን መፍጠሩ ሁሉ በዚህ ምንድን ነው? አንድ ነው ማለት ነው። ምክንያቱም የምናወራው ባህሪን ስለሆነ ማለት ነው። ምንነትን ስለሆነ የምናወራው ግልጽ ነው።
ኧረ በጣም።
በጣም perfect። ከዛ ደግሞ ማንነት ደግሞ ልመጣ ነው። አሁን እዚህ ጋር 350 ሰዎች በማንነት ስንት ነን ብል ግን እኔ ለምሳሌ አንተ አይደለሁም፣ አንተ ደግሞ እኔ አይደለህም አይደል?
Yes.
ለዚህ ነው አንድን ሰው ማንነት ትለዋለህ አይደል? ማንነት ትለዋለህ። ማንነትን ንገረኝ ነው የምትለው ወይስ ምንነትን ንገረኝ ነው የምትለው? ሰው ማንነትን አይደል?
ማንነት።
ምክንያቱም ማንነት ካልክ ምን ነው የምትነግረው? ያ ሰው አንተ አይደለህም፣ እሱ ደግሞ አንተ አይደለም፣ ያ ሰው ደግሞ መልሶ አንተ አይደለህም፣ አንተ ደግሞ እሱ አይደለም ማለት ነው አይደል?
Yes.
በጣም ጥሩ። ስለዚህ እግዚአብሔር ደግሞ በማንነቱ ደግሞ ሶስት ነው ማለት ነው። ሶስት ነው ስንል አብ ወልድ መንፈስ ቅዱስ ብለን አብ ወልድ አይደለም፣ ወልድ አብ አይደለም እያልነው ማለት ነው። ገባሁን?
አዎ።
ይሄ ማንነቱ ይባላል ማለት ነው። ስለዚህ እግዚአብሔር ሶስትነትና አንድነቱ በአጭሩ ምንነትና ማንነቱ ነው ማለት ነው።
Yes.
ያው እኛ ያው ሰዎች እንዲረዱት ሶስትነትና አንድነት ብለን በምንረዳው አስቀመጥ ነው እንጂ ሶስትነትና አንድነት በሚለው ቃል ደግሞ ተተኪ ምንነትና ማንነት ብንል ደግሞ ይገልጸዋል ማለት ነው።
ስለዚህ አሁን እግዚአብሔር በምንነቱ መከፈል በምንነቱ መቆጠር የለበትም ማለት ነው። ምክንያቱም በምንነቱ ስለሆነ እግዚአብሔር አንድ ስለሆነ ባህሪውን ማንነቱን እያወራን ስለሆነ ማለት ነው። ግልጽ ነው።
በጣም።
በጣም ጥሩ። ስለዚህ እግዚአብሔር በነገረ ሥላሴ ትምህርት እግዚአብሔር በመለኮት፣ በአገዛዝ፣ በስልጣን፣ ይህን ዓለም በመፍጠር፣ ይህን ዓለም በማሳለፍ በአምላክነት አንድ እግዚአብሔር አለ። በመጽሐፍ ቅዱሳችን አንድ እግዚአብሔር አለ፣ አንድ እግዚአብሔር አለ ስትል ታያለህ አይደለ?
Yes.
አንድ እግዚአብሔር አለ ሲል አንድ የሚለው ምኑን ነው? ምንነቱን ነው ማለት ነው። ምንነቱን ነው ወይም በአምላክነቱን መለኮትነቱን እርሱ ብቻ ነው ማለት ነው። ባህሪው። በጣም ጥሩ። እግዚአብሔር ግን በማንነቱ ደግሞ በአካል፣ በስም፣ በግብር፣ በኩነት ሶስት ነው ብለን እናስተምራለን። ሶስትነቱ አንድነቱን አይከፋፍለውም። አስተውል። አንድነቱ ደግሞ ሶስትነቱን አይጠቀልለውም። ለምሳሌ አንድነቱ ስንል አምላክነቱ፣ ጌትነቱ፣ ስልጣኑ ለሶስትነቱ የሚነገር አይደለም፣ ለአንድነቱ የሚነገር ነው። ቅድም እዚህ ያለነው ሰዎች በእኔ በምንነታችን ስንት ነን ስል ምን አልከኝ? አንድ ነን አልከኝ አይደል? ምናችን የሚቆጠር ነው እንዲህ አንድነት አይደለም አይደል?
አይቆጠርም።
በጣም ጥሩ። ስለዚህ የእግዚአብሔር አንድነቱ ምን የለበትም ማለት ነው? መከፈል የለበትም ማለት ነው። መከፈል ስለሌለበት አንድነቱን ስናወራ ሶስትነቱን አናወራም። ሶስትነቱን ስናወራ አንድነቱን አናወራም ማለት ነው። ግልጽ ነው። ስለዚህ የእግዚአብሔር አሁን ልዩ ሶስትነት የተባለው ለዛ ነው። አሁን ቅድስት ስላሴ ሲባል ሰምተህ ታውቃለህ?
አዎ።
ቅድስት ስላሴ ቤተክርስቲያን የምትልበት ምክንያት ለመሰለህ አሁን ለምሳሌ ቅዱስ ወይም ቅድስት ማለት የተለየ ማለት ነው አይደል?
አዎ።
የተለየ ሶስትነት ማለት ነው። አየህ፣ የእግዚአብሔር ሶስትነቱ ልዩ ነው። ምን ማለት ነው? ልዩ ነው፣ መጨመር የለበትም። አየህ፣ የእግዚአብሔር አንድነቱም ልዩ ነው። ምን የለበትም? መከፈል የለበትም። ስለዚህ ስለ አንድነቱ ስታወራ ስለ ሶስትነቱ አታወራም። ስለ ሶስትነቱ ስታወራ ስለ አንድነቱ አታወራም። በጣም ጥሩ። ሶስትነቱ ላይ እንግዲህ በአካል ብያለሁ። በአካል ማለትም ማለት ነው በመጽሐፍ ቅዱሳችን በአካል አብ፣ ወልድ፣ መንፈስ ቅዱስ ነው ተቀምጦልናል። አብ፣ ወልድ፣ መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ። አብ ወልድ ስላልሆነ አብ ተብሎ ይጠራል። ወልድ አብ ስላልሆነ ወልድ ተብሎ ይጠራል። መንፈስ ቅዱስ አብና ወልድ ስላልሆነ መንፈስ ቅዱስ ተብሎ ይጠራል። ይሄ የአካል ሶስትነት አካል የምንለው body እያለን ሳይሆን person ወይም እኔነት እያለን ነው ማለት ነው። ገባህ? Body እያልን አይደለም፣ እኔነትን እየተናገርን ነው። አብ ለምሳሌ ወልድ አብን አባቴ ብሎ ይጠራዋል አይደል?
Yes.
አብ ደግሞ ልጁን ማን ብሎ ይጠራዋል? ልጄ ብሎ ይጠራዋል። አየህ፣ ወልድ አብን እኔና አብ አንድ ነን ብሎ እኔ ብሎ ራሱን፣ አብን ደግሞ አባቴ ብሎ እየጠራ አንድ ነን ይላል። አየኸው? አሁን እኔና አብ በሚለው ውስጥ፣ እኔና አብ የሚለው ውስጥ፣ እኔ እና የሚለው ውስጥ ምን ታያለህ? የአካል ሶስትነትን ታያለህ። ወይም አብ ወልድ አይደለም፣ ወልድ አብ አይደለም ማለት ነው አይደል?
አዎ።
ግን ምን አለ ደግሞ መልሶ አንድ ነን አለ። እኔና አብ ሲል ምንን እያወራ ነው? አካልን እያወራ ነው፣ የአካል ሶስትነትን። አንድ ነን ሲል ግን ምንድን ነው የሚያወራው? ምንነትን ወይም ባህሪን አይደል ያልኩህ? አምላክነትን፣ ገዢነትን፣ አዋቂነትን። በጣም ጥሩ። ስለዚህ አካል ስንል እኔነት እያልን ነው ማለት ነው። ሰው በአካል ሶስት ነው እግዚአብሔር ማለት ነው። እዚህ ነው። ቀጥሎ ደግሞ በስም ነው። በስም ቅድም ሶስትነት አለ። አብ፣ ወልድ፣ መንፈስ ቅዱስ የሚለው ስም አለ አይደለ?
አዎ።
በጣም ጥሩ። ስለዚህ በስም ደግሞ ሶስት ነው እግዚአብሔር። በአካል ሶስት ነው እግዚአብሔር፣ በስም ሶስት ነው እግዚአብሔር። ቀጥሎ በግብር ደግሞ እግዚአብሔር ሶስት ነው። በግብር ማለት በደንብ አስተውል፣ የአብ አባትነት ለወልድ አባትነቱ ጥንተ ቀድሞ ቀድሞ ዓለምም ዓለም ከመፈጠሩ በፊትም አብ የወልድ አባቱ ነው። ወልድ ዓለም ከመፈጠሩ በፊትም የአብ ልጁ ነው። መንፈስ ቅዱስ ከአብ ብቻ የሚሰርጽ ነው። ይሄ ከመጀመሪያውም ነበር። መጀመሪያ የነበረው እግዚአብሔር በሶስት ግብሩ ተገልጧል ነበረ። አብ ለወልድ አባቱ ነው። ወልድ ለአብ ልጁ ነው። አስተውል። ግብር ማለት የአብ አባትነቱ፣ የወልድ ለአብ ልጅነቱ፣ የመንፈስ ቅዱስ ደግሞ ከአብ ለመስረጹ፣ መስረጽ ማለት ሰራጺ ይለዋል በግዕዙ፣ የሚወጣ ማለት ነው። ዮሐንስ ወንጌል ለአምላካችን ኢየሱስ ክርስቶስ ምን አለ? ከአብ የሚወጣውን አይደል ያለው? ከአብ የሚወጣውን ቅዱስ መንፈስ እልክላችኋለሁ አለ። ስለዚህ ያ ከአብ መውጣቱ የመንፈስ ቅዱስ ግብሩ ይባላል ማለት ነው፣ ወይም ስራው ማለት ነው። ስለዚህ የአብ ግብሩ ምንድን ነው? አባትነት አይደል? ወልድን መውለድ፣ መንፈስ ቅዱስን ማስረጽ። የወልድ ግብሩ ምንድን ነው? ከአብ መወለድ።
መወለድ።
የመንፈስ ቅዱስ ግብሩ ምንድን ነው? መስረጽ፣ ከአብ መውጣት። አሁን ግብርን ብናቀያይር አይሆንም። አስተውል። አሁን ላቀያይር። የአብ ግብሩ መወለድ ብልህ ይሄዳል?
አይሆንም።
አይሆንም። ወልድ የአብ አባቱ ነው ብለህ ያስኬድሃል?
አያስኬድም።
አያስኬድም። መንፈስ ቅዱስ የአብ ልጁ ነው ብለህ ያስኬድሃል?
አያስኬድም።
አያስኬድም። አየህ፣ ምክንያቱም የግብር ሶስትነቱ ምን ስላለ፣ የግብር ሶስትነቱ አንዱ ከአንዱ ጋር ምን ስለማይል፣ ስለማይቀላቀል።
አይቀየርም።
አዎ። ስለዚህ መንፈስ ቅዱስ ተወለደ የሚል ነገር አታገኝም በመጽሐፍ ቅዱስ። ወልድ ግን ተወለደ የሚል ታገኛለህ። አብ ልጅ ነው የሚል አታገኝም። አብ ግን አባት ነው የሚል ታገኛለህ። ይሄ ምን ይባላል? የግብር ሶስትነት ይባላል ማለት ነው። አየህ፣ የግብር ሶስትነት። ለምሳሌ ኢየሱስ ክርስቶስ ሁለት ልደታት አሉት ብለን እናምናለን እኛ ክርስቲያኖች ኦርቶዶክሲያን። ሁለት ልደታት አሉት። የመጀመሪያው ልደት ቅድመ ዓለም፣ ዓለም ከመፈጠሩ በፊት ከባህሪ አባቱ ከአብ የተወለደ ነው። እዚህ በጸሎተ ሃይማኖታችን በፊት ኦርቶዶክስ ያልተዚል እንደሆነ ምን እንላለን? የተወለደ እንጂ ያልተፈጠረ እንላለን። አየው፣ የተወለደ እንጂ ያልተፈጠረ በባህሪው ከአብ ጋር የሚስተካከል እንላለን። አየህ፣ ለምሳሌ አንድ ማስረጃ ልስጥ። አሁን የተናገርኩትን በአጭሩ አድርጌ በጥቅስ ልሰርልህና፣ ለምሳሌ መዝሙረ ዳዊት ላይ ከብሉይ ኪዳን ልጀምርልህ። Okay፣ ጥቅሶች የምትይዝ ከሆነ ያዝ።
እሺ።
እሺ፣ ከመዝሙረ ዳዊት ልጀምር። ለምሳሌ በመዝሙረ ዳዊት ጥቅስ እያዝክ ነው አይደል?
አዎ።
እሺ። እስካሁን ድረስ ያለው እንዴት ነው? ደህና ነው? ደግ ነው?
አረ በጌታ ስለተመቸኝ ነው የማዳምጥ። በነገራችን ላይ።
እሺ፣ እንትን አልከበደብህም አይደል?
በቃ እየገባኝ ነው የምሰማ ጌታን።
እሺ።
መዝሙረ ዳዊት።
መዝሙረ ዳዊት መዝሙር 110።
110።
ቁጥር 3 ላይ።
ቁጥር 3፣ እሺ።
ከአንተ ጋር ቀድሞ በኃይል ቀን ይላል። ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ ይለዋል። አንተ ግን እንደ መልከ ጼዴቅ ለዘላለም ካህን ነህ እያለ እግዚአብሔር ከሆድ ስለወለደው ልጁ ወይም ወለድኩ ስለሚለው ልጁ ይናገራል። አየህ፣ አሁን እዚህ ጋር አስተውል። ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ። ከአጥቢያ ኮከብ አስቀድሞ የተባለው፣ አጥቢያ ኮከብ የተባለው እዚህ ጋር የወደቁ የተጣሉ መላእክት ነው። ወይም ታውቃለህ፣ በፍጥረት መጀመሪያ ማን ይቀድማሉ? መላእክት ይቀድማሉ። ስለዚህ ያ የተጣለው መልአክ አጥቢያ ኮከብ ይባላል። ስለዚህ መላእክት እንኳን ሳይፈጠሩ፣ መላእክት እንኳን ምንም ፍጥረት ሳይኖር ከሆድ ወለድኩ እያለ፣ እንደ መልከ ጼዴቅ ለዘላለም ካህን ነህ እያለ ስለወለደው ልጁ እግዚአብሔር ይናገራል። አየው። ስለዚህ አሁን መቼ ነው የሚለው? ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ይላል። አንድ ይሄን ያዝልኝ። ሌላ ደግሞ መጽሐፈ ምሳሌ ላይ ልምጣልህ።
ምሳሌ።
መጽሐፈ ምሳሌ ላይ፣ አዎ፣ መጽሐፈ ምሳሌ ደግሞ እንዲህ ይላል። መጽሐፈ ምሳሌ ላይ በመጽሐፈ ምሳሌ ምዕራፍ 30 ቁጥር 4 ላይ፣ መጽሐፈ ምሳሌ ምዕራፍ 30 ቁጥር 4፣ ወደ ሰማይ የወጣ የወረደስ ማን ነው? ነፋስንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ያጸና ማን ነው? ይህን ታውቁ ዘንድ እንደሆነ ይልና ስሙ ማን፣ የልጁ ስም ማን ነው ይላል። አየው፣ አስተውል። ወደ ሰማይ ወጣ የወረደ ማን ነው? ንፋስን በእጁ የጨበጠ ማን ነው? ውሃን በልብሱ የቋጠረ ማን ነው? የምድርን ዳርቻዎች ሁሉ ያጸና የፈጠረ ማን ነው አለና ስሙ ማን ነው? ስሙ ብቻም አይደለም፣ የልጁ ስም ማን ነው ደግሞ ይላል።
Okay፣ የአባቱ ስም ማን ነው? የልጁ ስም ማን ነው ይላል። መቼ? ፍጥረቱ ሁሉ ከመፈጠሩ በፊት የምድር ዳርቻው ሲፈጠሩ፣ ቀላያት ሲጸኑ፣ ውሃዎች ሁሉ ሲፈጠሩ አብሮ የነበረ የልጁ ስም ማን ነው? የአባቱ ስም ማን ነው እያለ ነው እዚህ ጋር ያው። Okay። ከዛ ደግሞ እንዲህ ይላል እዛው ምሳሌ ላይ ደግሞ፣ መጽሐፈ ምሳሌ ላይ ደግሞ ሌላውን ክፍል ደግሞ ላምጣልህ። መጽሐፈ ምሳሌ፣ እሺ፣ መጽሐፈ ምሳሌ ምዕራፍ 8 ላይ ደግሞ፣ መጽሐፈ ምሳሌ ምዕራፍ 8 ቁጥር 24 ላይ እንዲህ ይላል። ከቁጥር 24 ጀምሮ ቀላያት ገና ሳይኖሩ እኔ ተወለድኩ። ይኸው ቀላያት ገና ሳይኖሩ እኔ ተወለድኩ፣ የውሃ ምንጮች ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ፣ ከኮረብቶች በፊት እኔ ተወለድኩ። ምድሪቱና ሜዳውን ገና ሳይፈጠር የመጀመሪያው የዓለም አፈር ሰማዮችን በዘረጋ ጊዜ አብሬ ነበርኩ። በቀላያት ፊት ክበብን በደነገገ ጊዜ፣ ደመናትን በላይ ባዘጋጀ ጊዜ፣ የቀላያትን ምንጮች ባጸና ጊዜ፣ ለባህርም ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድር መሰረት በመሰረተ ጊዜ፣ የዚያን ጊዜ እኔ በእርሱ ዘንድ አየው ዋና ሰራተኛ ነበርኩ። ዕለት ዕለትም ደስ አሰኘው ነበር፣ በፊቱም ሁል ጊዜ ደስ ይለኝ ነበር። አየው አብሬ እሰራለሁ፣ አብሬ እሰራለሁ፣ አስቀድሞ ተወለድኩ ይላል። ስለዚህ ኢየሱስ ክርስቶስ አካላዊ ቃል ነው አለ። ክርስቶስ ስንል፣ አማኑኤል ስንል በስጋ መገለጡን ስናወሳ ነው። ከዛ በፊት ግን የእግዚአብሔር ቃል ተብሎ ነው አይደል የሚታወቀው አካላዊ ቃል።
አዎ።
ቃል ያ የእግዚአብሔር ቃል ፈጣሪ ነው፣ ሁሉን አድራጊ ነው። ደግሞ ምን ትላለች? ያ የእግዚአብሔር ጥበቡ፣ የእግዚአብሔር ኃይሉ፣ የእግዚአብሔር ቃሉ የተባለው ደግሞ ምን ብላ ትናገራለች? አብሬ ነበርኩ ትላለች፣ ተወለድኩ ትላለች። አየው።
አዎ።
በጣም ጥሩ። ስለዚህ ኢየሱስ ክርስቶስ ሁለት ልደታት አሉት። ቅድመ ዓለም ከአባቱ ከባህሪ አባቱ ከአብ አይደል?
ካለ እናት። አዎ።
ዓለም ከተፈጠረ በኋላ ደግሞ ከድንግል ማርያም ደግሞ ያለ አባት ተወለደ። ስለዚህ የሰው ልጅም ይባላል፣ የእግዚአብሔር ልጅም ይባላል ማለት ነው።
አዎ።
የእግዚአብሔር ልጅነቱ ግን ጅማሬ የለውም። አብሮ ከአባቱ ጋር የነበረ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር እንደሚል ማለት ነው። ስለዚህ ይሄ ግብር ይባላል። አየው፣ የግብር ሲባል አሁን ይሄ ነው። የወልድ ግብሩ መወለድ ነው ሲባል ቅድመ ዓለምም ከአባቱ የተወለደ ነው እያልን ነው ማለት ነው። ለዚህ ነው ኢየሱስ ክርስቶስ ምን አለ? አባት ሆይ ዓለም ሳይፈጠር አስቀድሞ በነበረኝ በአንተ ዘንድ በነበረኝ ክብር ደግሞ አክብረኝ አይደል ያለው? አየህ፣ ዓለም ሳይፈጠር ነበርኩ። ቅድም ምሳሌ ላይ ዓለም ሳይፈጠር ቀላያት ሳይዘረጉ ነበርኩ ተወለድኩ ይላል። ኢየሱስ ክርስቶስ ራሱ ደግሞ ምን አለ? ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ደግሞ አክብረኝ። አየው፣
ክብር። አዎ።
ዮሐንስ ወንጌል ላይ ምን ነው የሚለው? ሁሉ በእርሱ ሆነ፣ ከሆነውስ አንዳች እንኳ ያለ እርሱ አልሆነም ይለዋል። አየው፣ ዓለማትን በልጁ ደግሞ ፈጠረ ይላል ደግሞ ቅዱስ ጳውሎስ። ምሳሌ ላይ አብሬ እሰራ ነበር፣ ፈጥሬያለሁ፣ ተወልጃለሁ ይላል። ጳውሎስ ደግሞ አመጣና ምን አለ? ዓለማትን ሁሉ በልጁ ፈጠረ አይደለም የሚለው?
አዎ።
አየህ። ስለዚህ ኢየሱስ ክርስቶስ ራሱ ምን አለ? በዚህ በዮሐንስ ወንጌል ላይ አብሮ ከአባቱ ጋር ይሰራ እንደነበረ፣ okay፣ አብሮ ከአባቱ ጋር ይሰራ የነበረ እንደሆነ የሚሰራም እንደሆነ ሲናገር አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ አለ። በዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ ኢየሱስ ግን ምን አለ? አባቴ እስከ ዛሬ ይሰራል። አየው፣ እኔም ደግሞ እሰራለሁ። አሁን እዚህ ንግግር ውስጥ ምንድን ነው የምታየው? እስከ ዛሬ ይሰራል በሚለው ውስጥ ቅድመ ዓለም ዕለት ዕለት ሁሉን የፈጠረ፣ ዕለት ዕለት መጀመሪያም ቅድመ ዓለምን ሁሉ ሲሰራ ሲፈጥር የነበረ አባቱ ዛሬም ድረስ ይሰራል አለ አይደል?
አዎ።
እኔም እሰራለሁ የሚለው ውስጥ የአካል ሶስትነትን አታይም? ቅድም መጽሐፈ ምሳሌ አብሬ እሰራ ነበር የሚለውን ቃል አየው አይደል?
በደንብ።
አሁን
አዎ።
ስለዚህ አየህ የግብር ሶስትነት የምልህ ይሄን ነው። ቃል ስንል ለምሳሌ ሎጎስ ይለዋል በእናት ቋንቋው። ለምሳሌ የኔና ያንተ ቃል ሰው ይባላል? እኔ እናንተ የምንናገረው ቃል ሰው ይባላል?
አይባልም። አይባልም።
አይባልም አይደል?
አዎ።
የእግዚአብሔር ቃል ግን እግዚአብሔር ይባላል። አስተውል። የኔና ያንተ ቃል ሰው አይባልም። የእግዚአብሔር ቃል ግን እግዚአብሔር ይባላል። የእግዚአብሔር ቃል እግዚአብሔር ከተባለ ቃል ስንል ዝሩ አይደለም ማለት ነው። አየህ፣ የኔና ያንተ ቃል ዝሩ ነው፣ ዝሩ ነው፣ አካላዊ አይደለም፣ እኔ ባይ አይደለም ማለት ነው። አሁን እኔ የምናገረው እኔ ባይ አይደለም፣ አካላዊ አይደለም አይደል? እኔነት የለውም። የእግዚአብሔር ቃል ግን እግዚአብሔር ነው ካልክ የእግዚአብሔር ቃል ምንነት አለው ማለት ነው? እኔነት አለው። ምክንያቱም ምን እያልከው ስለሆነ የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር ይላል።
እኔነት አለው።
ይኸው መጀመሪያ የተባለው መቼ ነው? ዓለም ከመፈጠሩ በፊት ነው። ምክንያቱም ይችኑ ቃል ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ያመጣል። Okay, so በመጀመሪያ ቃል ነበር። አሁን ቃል ነበር ሲል አሁን እስቲ ንግግር ብለን ንክተተውና እስቲ እንሞክረው። በመጀመሪያ ንግግር ነበር፣ ንግግርም በእግዚአብሔር ዘንድ ነበር፣ ንግግርም እግዚአብሔር ነበር ይባላል?
አይባልም።
አይባልም። እሺ፣ በመጀመሪያ ተስፋ ነበር፣ ተስፋም በእግዚአብሔር ዘንድ ነበር፣ ተስፋም እግዚአብሔር ነበር ይባላል?
አይባልም።
አይባልም። በመጀመሪያ ቃል ኪዳን ነበረ፣ ቃል ኪዳንም በእግዚአብሔር ዘንድ ነበር፣ ቃል ኪዳንም እግዚአብሔር ነበር ይባላል?
አይባልም።
አይባልም። በመጀመሪያ ግን የእግዚአብሔር ልጅ አካላዊ ቃል ነበረ። ያ አካላዊ ቃልም ከአባቱ ከእግዚአብሔር ዘንድ ነበረ። ያ አካላዊ ቃል ደግሞ ራሱ እግዚአብሔር ነበር ከተባለ አሁን ትክክል ነው።
Yes.
አየው። ምክንያቱም እግዚአብሔር ስንል ምንን እያወራን ነው? አምላክነትን፣ ጌትነትን፣ ስልጣን እያወራን ስለሆነ።
Yes.
Okay, so በመጀመሪያ ቃል ነበር የሚለው ውስጥ እኔነት ያለው እንደሆነ ነበር ተባለለት ማለት ነው። አሁን የኔና አንተ ቃል ነበር ይባላል?
አዎ።
ይባላል አይባልም እንጂ?
አይባልም።
የኔና አንተ ቃል ነበር ይባላል?
የኔ እናንተ የኛ አይባልም።
አይባልም። እኔነት የለውም አይደለ?
አዎ።
ይሄ ግን በመጀመሪያ ቃል ግን ነበረ። ነበር ከተባለ እኔነት አለው ማለት ነው።
Yes.
ያ ደግሞ ቃል እኔነት ያለው ቃል በእግዚአብሔር ዘንድ ነበረ። ምክንያቱም ክርስቶስ ምን አለ? አባት ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ አይደለም የሚለው?
Yes.
እግዚአብሔርን ያየውስ አንዳች ማንም የለም፣ ግን ማን ተረከን ይላል? በእቅፉ የሚኖረው አይደለም የሚለው?
ክርስቶስ። Yes.
አብሬ ነበርኩ እያለ ነው ክርስቶስ አይደለ ከአባቱ ጋር።
አዎ።
ስለዚህ ቃልም በእግዚአብሔር ዘንድ ነበረ አለና ከዛ ቃልም እግዚአብሔር ነበረ። አየው፣ ቃልም ምን ነበረ? እግዚአብሔር ነበረ። ከዛ ምን አለ ከታች? ይህ በመጀመሪያው በእግዚአብሔር ዘንድ ነበር አለና ሁሉ ግን በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። አየው፣ ሁሉ በቃል ነው የተፈጠረው። ቃሉ ፈጣሪ ነው፣ አድራጊ ነው ማለት ነው። ለምን? እግዚአብሔር ስለሆነ። ያ ቃሉ ደግሞ እግዚአብሔር እንደሚባል ጥቅስ ልስጥህ። የዮሐንስ ራእይ ምዕራፍ 19፣ ዮሐንስ ራእይ ምዕራፍ 19፣ አዎ ምዕራፍ 19 ቁጥር 13 ላይ እንዲህ ይላል፣ በደምም የተረጨ ልብስ ተጎናጽፏል፣ ስሙም ማን ተብሏል? የእግዚአብሔር ቃል ተብሏል። አየው፣
Yes.
ያ በደም የተነከረ ልብስ የለበሰው፣ ያ በደም የጨቀየው፣ ያ ቤዛ የሆነን ያ የእግዚአብሔር ልጅ የእግዚአብሔር ቃል ማን ነው? ኢየሱስ ክርስቶስ ይላል ደግሞ አየው።
አዎ።
ስለዚህ የክርስቶስ የአካላዊ ቃል እንለዋለን። በመጀመሪያ ቃል ነበር ሲል አካላዊ ቃል ነው ማለት ነው። ዝሩ ሳይሆን እኔነት ያለው ማለት ነው። ሌጎስ ምንድን ነው? ሎጎስ ምንለው ማለት ነው። So በስላሴ ውስጥ እንግዲህ የግብር ሶስትነት ምንድነው? ይህንን ነው። የአብ አባትነት ከጥንቱም ነው። የአብ አባትነት ለወልድ ሲሆን የወልድ ልጅነት ደግሞ ለአብ ነው። የመንፈስ ቅዱስ ሰራጺነት ደግሞ ከአብ ይሰርጻል ማለት ነው።
Yes.
አሁን ደግሞ ይሄን ግብር ከተረዳህ ኩነት የሚባል ትምህርት አለን። ኩነት ማለት በተለይ ከፕሮቴስታንቱ ጋር በዚህ ፈጽሞ አንስማማም። ጥቂት ሰዎች ጋር እንስማማለን በዚህ ትምህርት። ኩነት የምንለው ትምህርት ontology ይባላል። በ theology class፣ በ theology ትምህርት ቤቶች ontology ይባላል፣ ወይም teaching of being ይባላል። Okay፣ የህላዌ ትምህርት ወይ ደግሞ የኩነት ትምህርት ይባላል። ከዊን ይባላል። Okay, so አብ መጽሐፍ ቅዱስ እንዲህ ይላል። በመጽሐፍ ቅዱስ ላሳይህ። ለምሳሌ መንፈስ ቅዱስ የእግዚአብሔር እስትንፋስ ይባላል። እስትንፋሰ እግዚአብሔር፣ መንፈሰ እግዚአብሔር ተብሎ ይጠራል።
የእግዚአብሔር እስትንፋስ ተብሎ ይጠራል። አስተውል። መንፈስ ቅዱስ።
መንፈስ ቅዱስ።
ማስረጃ ልስጥህ። እዚህ መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ እንዲህ ይላል። ምዕራፍ 33 ቁጥር 4።
4፣ እሺ።
የእግዚአብሔር መንፈስ ፈጠረኝ ይላል። የእግዚአብሔር መንፈስ ፈጠረኝ። አሁን አስተውል። ማንን ፈጣሪ ያደረገው እዚህ ጋር? መንፈስ ቅዱስን። የእግዚአብሔር መንፈስ ፈጠረኝ። መንፈስ ቅዱስ ማን ብሎ ጠራው? የእግዚአብሔር መንፈስ። የእግዚአብሔር መንፈስ ከተባለ የአብም የወልድም መንፈስ መንፈስ ቅዱስ ነው ማለት ነው አይደለ? አለ በርናባስ? ተቋረጥኩ እንዴ?
አሪፍ ነው፣ አሪፍ ነው። ያሬዶ በጣም አሪፍ ነው፣ በጣም አሪፍ ነው። ቤቢሾ ተደውሎበት ነው። ያ ምን አለ መሰለህ፣ አሁን ባለፈው Prophet ጆስ የሚባል ፕሮቴስታንት ነበርና ልክ በእንደዚህ አይነት ልክ እውነት እየተማረ ሲመጣ ፈልገውት የማያውቁ ሰዎች መፈለግ ጀመሩ። አሁንም ቤቢሾን ፈልገውት የማያውቁ ሰዎች ልክ ወደ እውነት መረዳት ሲመጣ መፈለግ ይጀምራሉ። እንደዚህ አይነት ብሂል ፕሮቴስታንት ውስጥ ተጀምሯል እና የሚገርም ትምህርት ነው እየተማርን ያለ ነው። ቀጥል ያሬዶ፣ በጣም ተመችቶናል። ቀጥል።
እሺ፣ በርናባስ አለው ወንድም አለ።
ያ ኔትወርክ፣ እሺ፣ ቀጥል። እሺ፣ ችግር የለውም።
በቃ ጥሩ።
ዩቱብ ላይ ስላለ እኔ እሰጠዋለሁ።
እንዳልጨርስ ኔትወርክ።
ቀጥል።
በቃ ጥሩ። እሺ ልጨርስ፣ ላጠቃልል። So የኩነት ትምህርት ምንድን ነው? የአብ ለወልድ፣ የወልድ ለአብ፣ የመንፈስ ቅዱስ ለአብና ለወልድ ምንድን ነው የሚለውን ነው። አብ ለወልድ አባቱ ነው፣ ወልድ ለአብ ልጁ ነው አለን። ወልድ ለአብ ልጁ ነው አለን። መንፈስ ቅዱስ ለአብና ለወልድ እስትንፋሳቸው ወይም ሕይወታቸው ነው ማለት ነው። ማስረጃ ልስጥ። የእግዚአብሔር መንፈስ ፈጠረኝ ሁሉን የሚችል የአምላክ እስትንፋስ ይለዋል። ማንም? መንፈስ ቅዱስን። መንፈስ ቅዱስ ማን ተብሎ ይጠራል? የአምላክ እስትንፋስ። እኛ ደግሞ በስላሴ የምናምን ነን። አንድ አምላክ በሶስት አካል ብለን የምናምን ነን። ስለዚህ መንፈስ ቅዱስ የእግዚአብሔር ምኑ ነው? እስትንፋሱ ነው ተብሎ ይጠራል። እኛስ እግዚአብሔር ስንል አብንም ወልድንም መንፈስ ቅዱስንም እየተናገርን ነው። ስለዚህ መንፈስ ቅዱስ ለአብና ለወልድ እስትንፋስ ወይም ሕይወት ተብሎ ይጠራል። Okay፣ ለአብና ለወልድ። ሌላ ልጨምር። አሁን የሰጠኋችሁ መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ነው የሰጠሁት። መዝሙረ ዳዊት መዝሙር 33 ወይም 32 በቅንፍ 33 ወይ ደግሞ በ application ኑ 33 ቁጥር 6 ላይ እንዲህ ይላል፣ በእግዚአብሔር ቃል ሰማዮች ጸኑ ይላል። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶቻቸውም ሁሉ በአፉ እስትንፋስ ይላል። ደግሞ ነው በእግዚአብሔር ቃል ሰማዮች ጸኑ ብሎ ያ በእግዚአብሔር ቃል ብሎ የወልድን ለእግዚአብሔር ቃልነቱን ተናገረ። ስለዚህ ወልድ የእግዚአብሔር ቃሉ ይባላል። ስለዚህ ወልድ ለአብ እና ለመንፈስ ቅዱስ ቃላቸው ነው ብለን እናስተምራለን። ወልድ ለራሱ ቃል ነው፣ ለአብ እና ለመንፈስ ቅዱስ ቃላቸው ነው። አብ ለራሱ ምንድን ነው? ልብ ማናችሁን ገብታችሁ ontology ላችሁ ብትጽፉ ኩነት ነው ማለት አዎ ኩነት ነው።
ኩነት ማለት ነው። ይሄ ኩነት የሚባለው
ለምሳሌ ኢየሱስ ክርስቶስ ምን አለ? እኔ በአብ እንዳለው አብን በእኔ እንዳለ አታምኑም? ምን አለ አይደል ደሜ? ታዲያ ወልድ በአብ እንዴት ነው የሚኖረው? አየህ፣ አብ በወልድ እንዴት ነው የሚኖረው? ምክንያቱም ጌታም ብሏል እኔ በአብ እኖራለሁ አብም በእኔ ይኖራል ብሏል። ለምሳሌ እኛ በጌታ እንኖራለን አይደለ? እኛ በጌታ የምንኖረው ምን ሆነን? አካሉ ሆነን ቅርንጫፍ ሆነን የአካሉ ብልቶች ነን አይደል? በጣም ጥሩ። ታዲያ ወልድስ በአብ የሚኖረው እንዴት ነው ቢባል ኩነት የሚባለው ትምህርት መጣ ማለት ነው። ወልድ በአብ እንዴት ነው የሚኖረው ሲባል ኩነት የሚባለው ትምህርት ይመጣል፣ ይገልጸዋል ማለት ነው። መንፈስ ቅዱስ በአብና በወልድ እንዴት ነው የሚኖረው ሲባል ኩነት። ለምንድነው ይህን ያልንበት ምክንያት? ለቅጽበትም ቢሆን ለሰከንዳትም ቢሆን ለማይክሮ ሰከንድም ቢሆን አብ ከወልድ ተለይቶ አያውቅም። ወልድም ከአብ ተለይቶ አያውቅም። መንፈስ ቅዱስም ከአብና ከወልድ ተለይቶ አያውቅም። አብ ወልድ መንፈስ ቅዱስ ቅድመ ዓለም ነበረ። አብ ወልድ መንፈስ ቅዱስ ዓለምን ፈጥሮ ይኖራል። አንዱ ከአንዱ የተለየበት ጊዜ የለም። አብ አባት ቢባል ከወልድ አይቀድምም። ወልድ ልጅ ቢባል ከአብ አይከተልም። መንፈስ ቅዱስ ከአብ ሰረጸ ብንል አብ አስቀድሞ ኖሮ ከዛ ደግሞ መንፈስ ቅዱስ ተገኘ እያልንስ አይደለም። አብ በነበረበት ዘመን ሁሉ ወልድም መንፈስ ቅዱስም ነበረ። ወልድ በልጅነቱ ነበር፣ መንፈስ ቅዱስ በሳራጺነቱ ነበረ ማለት ነው። ይሄ ኩነት ይባላል ወይም ontology የምንለው ትምህርት ማለት ነው። ይሄ እንግዲህ basic ኡን ነው፣ በቃ ጠቅለል ያለውን ነገር ነው። በመጽሐፍ ቅዱስ እንግዲህ በጥቅስ በብሉይ በሐዲስ ከብሉይ ጀምሮ እስከ አዲስ ኪዳን ድረስ የስላሴን ትምህርት በደንብ ማስረዳት እንችላለን። የእግዚአብሔርን ሶስትነቱን አንድነቱን በደንብ ማስረዳት እንችላለን። ኢየሱስ ክርስቶስ አካላዊ ቃል ቅድመ ዓለም ከአባቱ ጋር አብሮ ይሰራ ይፈጥር እንደነበረ በደንብ ማስረዳት እንችላለን። መንፈስ ቅዱስም እንደዛው። ኋላ በአዲስ ኪዳን ታዲያ ምንድን ነው የሆነው ቢባል ያ ተገለጠ። ያ የአካል ሶስትነት፣ ያ የግብር ሶስትነት ምነው ሁሉ ተገለጠ። አዲስ ነገር ግን አልመጣም፣ ተገለጠ እንጂ የነበረው ተገለጠ። ለምን በነቢያቱ ይነገር የነበረው ኋላ ደግሞ በልጁ ተናገረን ስለሚል በልጁ መጥቶ ሲናገረን ልጁ ሲጠመቅ ከሰማይ የምወደው ልጄ ደስ የሚለኝ በሱ እርሱ ነው ብሎ የአባቱን ድምፅ ሰማ ነው። መንፈስ ቅዱስ በርግብ አምሳል ሲወርድ አየን። ስለዚህ የአካል ሶስትነት የግብር ሶስትነት የሚለው ሁሉ በአዲስ ኪዳን ደግሞ በግልጥ ተገለጠ ማለት ነው። የነበረው ተገለጠ፣ አዲስ ነገር ሳይሆን የነበረው ተገለጠ፣ የነበረው ታየ ማለት ነው። እና የስላሴ ትምህርታችን በአጭሩ ይህን ይመስላል። ደምዬ ካረዘምኩ ይቅር በሉኝ።
አረ በጣም nice ነው። ይሄ YouTube ላይ ይቀመጣል። ብዙዎች ይህንን ትምህርት ከ YouTube አውርዳችሁ በእውነት ኦርቶዶክሳውያን ትጠቀሙበታላችሁ። ነገ እናንተ የመመለስ አቅም ይኖራችኋል። Ontology ላይ በነገራችን ላይ ontology ኦርቶዶክስ ተዋሕዶ ብቻ ናት ontology ን perfect አድርጋ የምትናገር guys። እሺ ቤተሰቦቼ፣ ontology ን መናገር የምትችለው ኦርቶዶክስ ናት። Can imagine እንግዲህ ዲያቆን ያሬድ እንዴት አድርጎ ፈትፍቶ እንዳወራን፣ እንዴት አድርጎ እንዳወራን። እና ስላሴ ላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ወይም ደግሞ Oriental ኦርቶዶክስ ናት የምትናገር ስላሴ። ለዚህ ነው በዘመናችን ካቶሊኮች በጣም እኛን attack ለማድረግና እምነታችን influence እንዳያደርግ የሚያደርጉት ማለት ነው፣ የሚያደርጉት ከታሪክ አኳያ ማለት ነው። ያሬዶ ካልደከመ።